Normal population ላይ ካየን አንድ ህፃን እስከ 200 ህፃናትን ድረስ የማስተላለፍ አቅም ይኖረዋል። አንድ ህፃን ከተበከለ፣ በቫይረሱ ከተጠቃ እስከ 200 ህፃናት ድረስ ቫይረሱን ሊያስተላልፍ ይችላል ማለት ነው። Highly contagious፣ በጣም ተላላፊ የሆነ በሽታ ነው። ከሰው ወደ ሰው ይተላለፋል። የመተላለፊያ መንገዱ ቅድም እንዳነሳሁት ከአይነ ምድር ጋር የተበከለ ምግብና ውሃ ስንጠቀም በእጃችን አማካኝነት፣ በዝንቦች አማካኝነት ሊሆን ይችላል። በዚህ መንገድ የሚመጣ ነው እና አንድ ህፃን በፖሊዮ ቫይረስ ከተጠቃ በወረርሽኝ ደረጃ የሚከሰተው አይነት type ከሆነ እስከ 200 ሰው ድረስ፣ እስከ 200 ህፃን ድረስ በሽታውን ሊያስተላልፍ የሚችልበት እድል አለ። ይሄ የሚሆነው ግን ባልተከተቡ ህፃናት ላይ ነው። ህፃናት ከተከተቡ የእድሜ ልክ immunity ን develop ያደርጋል። የእድሜ ልክ የመከላከል አቅምን ያጎለብታሉ። ያልተከተቡትን ግን ቅድም ባልነው ልክ አንድ ህፃን እስከ 200 ድረስ ሊያስተላልፍ የሚችልበት እድል አለ ማለት ነው። በጣም ጥሩ።